ሰላም ውድ የኮምፒውተር ሲቲ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮ ደግሞ የ 3D ፎቶ editing ወይንም ደግሞ የ 3D ፎቶ ዲዛይን እንዴት ማድረግ እንደምትችሉ የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው ድረስ መከታተል ነው። አሁን በቀጥታ ወደ ቪዲዮ እንሂድ። ለዚህ ስራ የምንጠቀምባቸውን ፎቶዎች በመጀመሪያ እንከፍታለን። ለምሳሌ የመርከብ የተጠቀምኩት አለ፣ የሞባይል እና እንዲሁም ደግሞ የአሞራ ምስሎችን ተጠቅሜያለሁ። ስለዚህ እነዚህ ምስሎች ተራ በተራ በመጀመሪያ እንክፈታቸው። ከ keyboard ኣችሁ ላይ Control O ወይንም ደግሞ ፋይል የሚለው ላይ open የሚለውን ከመረጣችሁ በኋላ ፎቶን ያስቀመጣችሁበት location ላይ ገብታችሁ ፎቶን ትመርጣላችሁ። የመርከብ መልክ ፎቶን አስገብቻለሁ። ከዛም መቀጠል የሞባይል ፎቶን ደግሞ አስገባለሁ ማለት ነው። ይህንን ስራ በሙሉ በአጠቃላይ የምንሰራው የሞባይሉ ፎቶ ላይ ሆነን ነው። ስለዚህ የሞባይሉን image ከከፈታችሁ በኋላ ሁልጊዜ ማድረግ ያለባችሁ ፎቶ duplicate መፍጠር እንዳለባችሁ አትርሱ። ከዛ መቀጠል የታችኛውን የአይን ምልክቱን ታጠፋላችሁ። ከዛ መቀጠል ደግሞ የምንሰራው ምንድነው፣ እዚህኛው ሞባይል ላይ screen ኑ ላይ shape እንፈጥራለን ማለት ነው። ስለዚህ ለዚህኛው ስራ ደግሞ pen tool ን ትጠቀማላችሁ። ከ pen tool ን ከመረጣችሁ በኋላ ደግሞ እዚህ shape የሚለው ጋር shape path የሚል ታገኛላችሁ። አብዛኞቻችሁ ጋር ተመርጦ ልታገኙት የምትችሉት ከዚህ በፊት ካልከፈታችሁት path የሚለው ነው። ስለዚህ shape የሚለውን ትመርጣላችሁ። ከዛ መቀጠል አሁን ወደ editing ኣችን እንገባለን ማለት ነው። የ screen ኑን ጠርዝ ጠብቃችሁ shape ኡን create ታደርጋላችሁ። ከዛ መቀጠል ደግሞ አሁን በቀጣይ ደግሞ የምናስገባው የመርከብ ፎቶውን ነው። ከዛ መቀጠል የዚህኛውን የመርከብ ፎቶ drag አድርጋችሁ ፎቶ የሞባይል ፎቶ ያለበት ላይ ታስገባላችሁ። የ resolution ልዩነት ሊኖረው ይችላል። ስለዚህ Control T ተጭናችሁ የመርከቡን size ታሳንሱታላችሁ ማለት ነው። ለእናንተ ለመስራት በሚመቻችሁ አድርጋችሁ ታስቀምጡታላችሁ። Balance መሆን አለመሆኑን ደግሞ የምታረጋግጡበት ምንድነው፣ እችኛዋን opacity ውን ትቀይሩታላችሁ ማለት ነው። መርከቡ ወዴት አቅጣጫ ይሁን የሚለውንም እሱም የእናንተ ምርጫ ነው። እዚችኛዋ ጋር እኔ ለምሰራበት ግን ወደ ጎን እንዲሆንልኝ እሱን መርጫለሁ። እሺ፣ ከዛ መቀጠል ሌላው ነገር ባለበት ይሆናል ማለት ነው። እዚችኛዋ ጋር የምታዩቸው ጠርዞቹ ላይ እነሱን balance ማድረጋችሁን አትርሱ። ውሃው በደንብ እዛ ውስጥ መግባት አለበት more effective የሆነ ስራ እንዲሆንላችሁ ማለት ነው። ከዛ መቀጠል የመርከብ ምልክቱን ሌላ ድጋሜ ሌላ layer ትፈጥራላችሁ። Opacity ን ወደ ነበረበት ወደ 100 ትቀይሩታላችሁ። ከዛም መቀጠል እዚች የጥቁሯ shape በተመረጠበት ጋር እንዳለ ከ keyboard ኣችሁ ላይ Alt ን ተጭናችሁ የምትመጣላችሁ የቀስት ምልክት አለች፣ እሷን መምረጥ ትችላላችሁ። ካልሆነም layer ኡ ላይ right click ካደረጋችሁበት በኋላ እዚችኛው ጋር create clip mask የምትላለች፣ create clip mask የሚለውን ትመርጣላችሁ ማለት ነው። ስለዚህ shape ውስጥ አስገብቶላችኋል። አሁን የሚቀረው ምንድነው? ከላይ በኩል ያለው የመርከቡ የቀረውን ክፍል ማስገባት ነው የሚሆነው። ስለዚህ እሱን crop አድርገን እናውጠዋለን ማለት ነው። የመርከብ ምልክቱን የምትሰሩበትን layer በደንብ balance አድርጉ። እዚህኛው ጋር phone layer አለን። ከዛ መቀጠል shape አለ curve ምናምን የሰራንበት። እዚችኛው ጋር ደግሞ የመርከብ ምልክቶች አሉን። ስለዚህ S1 እና S2 ብለን እንስጣቸው። እሺ፣ ከዛ መቀጠል የ S2 ን shape ጠብቀን ቅርጹን እናወጣለታለን ማለት ነው። ከታች ያለው ላይ ብዙ ብትጨነቁበትም ባትጨነቁበትም ለውጥ አያመጣም። ምክንያቱም አብዛኛው እንትን እዛ ቅድም ያስገባነው ላይ ስለሚገባልን በዋናነት በስልኩ ላይ የማይታየውን ክፍል ነው። ለምሳሌ የመርከቡ ሸራ አካባቢ ላይ ያለውን እሱን በጥንቃቄ መምረጥ አለባችሁ።
እሺ፣ ይሄኛውን select ካደረጋችሁ በኋላ layer ኡን ከመርጣችሁ እዚችኛዋ ጋር የምታዩት FX ከሚለው ቀጥሎ ሌላ option አለ። እሱኛውን ስትጫኑ ምንድነው የሚያደርግላችሁ? Shape ኡን ይመርጥላችኋል ማለት ነው። ይሄኛውን በምትፈልጉት ሰዓት edit ማድረግ ትችላላችሁ። እንዲታዩ ወይንም ደግሞ በስህተት ያስቀራችሁት ክፍል ካለ እሱኛው እንዲመጣ ታደርጉበታላችሁ። ከዛ መቀጠል እዚች ጋር ያጠፋኋት layer አለች። እንደምታዩት አሁን የእንትኑ ምልክቱ መጥቶልናል ማለት ነው። ከዛ መቀጠል የአሞራ ፎቶዎቹን ደግሞ እናስገባለን። ይሄኛውን በተለያዩ አይነት select tool ኦች መጠቀም ትችላላችሁ። አንዳንዴ ራሳችሁ መርጣችሁ እንድትሰሩ የምትገደዱበት ቦታ አለ። Color combination ኑ ከ background ኡ ጋር በጣም ሲመሳሰል አማራጭ የላችሁም። ሌሎች tool ኦችን ተጠቅማችሁ እንትን ትላላችሁ። የሚያመቻችሁ ከሆነ ግን ከ select tool ኦች ውስጥ እነዚህኞቹ የምትጠቀሙ አሪፍ ነው። ልክ select ካደረጋችሁ በኋላ ከ keyboard ኣችሁ ላይ Control J ን ስትጫኑ የአሞራውን ፎቶ ብቻ ለብቻ ያስቀርላችኋል። ስለዚህ በቀጥታ ወደ ስልኩ ወዳለበት ላይ ታደርጉታላችሁ። ይሄኛውን size adjust ታደርጉታላችሁ፣ ያን ያህል በደንብ ያልተጋነነ እንዲሆን ማለት ነው። እሺ፣ እሱን ከመረጣችሁ በኋላ ሌላኛውም የዚህኛውን አስገብተን ጨርሰናል። ከዛም መቀጠል እዚህኛው ጋር እሺ፣ የዚህኛውንም በ select tool ኦች የምትፈልጉትን መርጣችሁ ብቻ ለእናንተ ለመምረጥ የሚመቻችሁን እና ምንም አይነት እንትን ሌላ leave የማያደርግባችሁን እሱኛውን ተጠቀሙ። እሺ፣ አሁን እንደምታዩት ሁሉም ነገር ተስተካክሎ ተቀምጦልናል። ግን አሁን አንድ የቀረን ነገር ምንድን ነው? Color ኦቹን balance የማድረግ ነው። ይሄኛው አሁን እዚህኛው ጋር የምትመለከቱት እንትኑ በጣም የተለያየ አይነት color ነው። የሞባይሉ ሌላ አይነት color ነው፣ የውሃው ሌላ አይነት color ነው። ስለዚህ ከእሱ ጋር እንዲቀራረብልን አሁንም እዚችኛዋ ላይ እንገባና color lookup የምትለው ምርጫ ትመርጣላችሁ። ከዛ መቀጠል ከእሱ ጋር balance የሚሆንላችሁን color እየመረጣችሁ ትሄዳላችሁ ማለት ነው። በ mouse ኣችሁ scroll ስታደርጉ እያንዳንዱን ይቀይርላችኋል። ልክ እንደዚህ እየቀየራችሁ ለእናንተ የሚሆናችሁን effect እያያችሁ ትሄዳላችሁ። እኔ ከዚህኛው ጋር balance ሄዶልኛል ብዬ ያሰብኩት ይሄኛው ነው። ከዛ መቀጠል ስትጨርሱ ሁልጊዜም እችኛዋን ከታች እስከ ላይ ድረስ ያለውን ሁሉንም ከመረጣችሁ በኋላ ከ keyboard ኣችሁ ላይ Control Alt እና E ን ስትጫኑ combine ያደርግላችኋል። ይሄኛውን save ታደርጉታላችሁ ማለት ነው። በ JPG format Control S ተጭናችሁ እዚችኛዋ ጋር እንደምትመለከቱት JPG የሚል አለላችሁ። እሱኛውን format መርጣችሁ save ማድረግ ትችላላችሁ። እንግዲህ እንደምትመለከቱት ፎቶ edit ሆኖ አልቋል። ይሄንን ይመስላል እንግዲህ output ኡ። ቪዲዮን ከወደዳችሁት like እንዲሁም ለጓደኞቻችሁ share ማድረግን አትርሱ። ቻናሌንም subscribe ያላረጋችሁ ቻናሌን subscribe አድርጉ። ሀሳብ አስተያየቶቻችሁንም በ comment ላይ ጻፉልን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።